መጽሐፍ ቅዱስ ሲናገር እንደዚህ ይላል። እንደዚህ ያለ የንጉሥ ወንበር ነበር ብዙ ሰው የሚፈልገው። ዳዊት 40 ዓመት የተቀመጠበት ወንበር ነው እና አርጅቶ እዛ ተኝቷል ዳዊት። አዶንያስ በኔትወርክና በስትራቴጂ ወንበሩን ሊይዝ ድግስ ደግሶ ከፊቱ የሚሮጡ አጎብዳጆች ሁሉ አዘጋጅቶ ነበረ። የተባለለት ሰለሞን ደግሞ ጥግ ይዟል። ሳይወለድ ትንቢት ተነግሮለታል። ወንበሩ የሰለሞን እንጂ የአዶንያስ አይደለም። እና የብዙ ሰዎችን ልብ ማርኮ፣ ልብ አሸፍቶ፣ ጠቅላላ ከብት አርዶ መለከት አስነፍቷል። አዶንያስ ነገሰ ብላችሁ አውጁ ብሎ እስራኤል ሁሉ አዶንያስ ነገሰ ብሎ ቀውጢ ፈጥሯል። ወንበሩ ግን ሰው አለው በሉ እስቲ። እዚህ ቦታው ላይ ሰው አለ፣ የተያዘለት ሰው አለ። የሮጠ ሁሉ አይቀመጥበትም። የፈለገ አይደለም የሚነግስበት፣ የተባለለት ነው የሚቀመጥበት። እግዚአብሔር ለሰለሞን ያየለት በልብ ስፋት እንደ ባህር ዳር አሸዋ ልቡን አስፍቶ በ wisdom ቀጣዮቹን ዓመታት የሚመራ መሪ አይቷል። አዶንያስ በኔትወርክና በስትራቴጂ መለከት አስነፍቶ ጨዋታው አልቋል። ዳዊት ሸምግሏል፣ አርጅቷል። እኔ ነኝ የምቀመጠው፣ እኔ ነኝ የምነግሰው ብሎ ከብት አሳርዶ መለከት ይነፋል። ሰለሞን ጥግ ይዟል። የሰለሞን እናት ጥግ ይዛለች። አዶንያስ ከነገሰ ሰለሞንና እናቱን አደባባይ አውጥቶ ነው የሚገላቸው። ክፉ እንደሆነ ያውቃሉ። ናታን ትንቢቱን የተናገረ ብቻ ሳይሆን ትንቢቱን የሚያቅ ነቢይ ስለነበረ እናትየውን ግቢና ለዳዊት ንገሪው፣ እኔም ከኋላሽ መጥቼ አስረግጥለታለሁ አላት። ብለኸኛል ነበር። ዳዊት አልሰማም፣ ሸምግሎ ተኝቷል። ንጉሥ ቢደክምም ቃሉ ግን አልደከመም። አዶንያስ እዛ ሰፈር ድግስ አስደግሶ ጫጫታ ይሰማል። ምንድን ነው ጉዱ ሲባል አዶንያስ ነግሶ ነው ሲባል፣ ቤተ መንግስትና ንጉሱ ጋር ግን ይሄ ነገር እውቅና የለውም። ሰማይ ቦታውን ያየው ለሰለሞን እንጂ ለአዶንያስ አይደለም። ስለቀደመ ቴክኒክ ስለሚችል አንዳንድ አጎብዳጅና ፈረሰኛ ስላወጣ የሚቀመጥበት ምንም ምክንያት የለውም። እነግራችኋለሁ፣ ይኸውላችሁ የተባለላቸው ጥግ ይዘው ያልተባለላቸው ከተማ ቢይዙ በሚቀጥለው ዘመን ቦታው ለተባለላቸው ሰዎች ነው። እግዚአብሔር እንደዚህ ነው የሚናገረኝ። በጣም ብዙ የተባለላቸው፣ መልእክት ያለባቸው፣ wisdom ያለባቸው ሰዎች ጥግ ይዘዋል እና አዶንያስ ግን ከተማውን በኔትወርክና በስትራቴጂ አስጨንቀዋል። አዶንያስ አይነግስባችሁም፣ አሜን በሉ። አዶንያስ በኢየሱስ ስም አይነግስባችሁም። ቦታው ላይ ሰው አለ የሚል ሰው አሜን ይበል። እዚህ ጋር ጥግ ላይ ቢሆንም፣ ሰው ባይከተለውም፣ ማንም ባይፈልገውም እግዚአብሔር ግን ቦታውን ያየለት ሰው አለ የሚል ሰው አሜን ይበል። ንጉሥ እንደዚህ አለ። አዶንያስ እዛ ድግስ ይደግሳል፣ ከብት ያርዳል። በቃ መለከት ተነፍቷል። አለቀ ጨዋታው። ነጋሽ አዶንያስ ነው ተባለ። ንጉሡ ይህን ጉዳይ ሲሰማ እንደዚህ አለ። አህያ አምጡና አስቀምጡትና መለከት ነፍታችሁ ሰለሞን ነገሰ በሉና ከቤተ መንግስት ጩሁ ሲል እታች ሌላ ጩኸት፣ ከቤተ መንግስት ያለቀ ጉዳይ ነው። By the way የአዶንያስና የሰለሞንን ጉዳይ ሁል ጊዜ የማስበው በአንድ መንገድ ነው። የማስብበት መንገድ መሰለ እጮኛን፣ ፍቅረኛን፣ የምትወዳትን ልጅ የከተማው ልማታዊ ባለሀብት ወስዶብህ የድግስ ተደግሶ ድንኳን ተጥሎ ከብት ታርዶ አጃቢ መኪና ደርድሮ እሁድ ጠዋት 1 2 ሰዓት ላይ ተደግፈ ላለ 6 ሰዓት ቃል ኪዳን አገባታለሁ ብለህ ተስፋ ተደርገህ አታረግም እኮ። በሰለሞንና በአዶንያስ መካከል የነበረው ሽኩቻና ጦርነት የዚህ ነው ያለ አልቋል። ሰው ሁሉ ከአዶንያስ ጋር ተሰልፎ እስራኤል ሁሉ አዶንያስ እንደሚነግስ አስቧል። ሰለሞን ጥግ ይዞ ነበር። ያለቀውን ጨዋታ፣ ያለቀውን ጉዳይ ንጉሥ በተኛበት ቦታ ቃል አወጣ። ሽማግሌ ነው፣ ሸምግሏል። የሚገርም ይበርደዋል። ዝም ብሎ ነው ይበርደው፣ ስላረጀ ማለት ነው። እግዚአብሔር እንደዚህ በላቸዋል። የሮጠና የሚችል፣ እውቀት ያለው፣ ቴክኒክ ያለው፣ መናገር የሚችል አይደለም የሚቀመጥበት ቦታው የታየለት ሰው አለ የሚል ሰው አሜን ይበል። አሁን የምታዩት አደባባይ በተለያየ መንገድ በተለያዩ ሰዎች ቁጥጥር ስር ገብቶ ሊሆን ይችላል። እንደ ሰለሞን ጥግ የያዙ፣ wisdom ያለባቸው፣ ሳይወለዱ በፊት ትንቢት የተናገረባቸው ሰዎች ሊኖሩ ይችላሉ። እኔ ግን ዛሬ ከሰዓት የምነግራችሁ ነገር ምን መሰላችሁ? እግዚአብሔር ምስክሬ ነው። እግዚአብሔር ዛሬ ከሰዓት አዋጅን በአዋጅ ይገለብጥላችሁ። ሌላ ነገር ከቤተ መንግስት ስለ ንጉሱ አዲስ ወሬ እንደተሰማ እንደዛ ከተማ ከሚሰማው ጉዳይ ይልቅ ሌላ ነገር ዛሬ ከዚህ ቤት ስለ እናንተ ይሰማል። እግዚአብሔር ስለ እናንተ ያሰማል። ሰው አለበት የለበትም? ለሰው ተይዟል አልተያዘም? መቀመጥ ይቻላል። ስለፈለክ ይሆናል። ተባረኩ።